ሰላም ተመልካቾቼ፣ እንዴት ናችሁ? በዛሬው ቪዲዮአችን የመኮረኒ አሰራር በአትክልት እንዴት እንደምንሰራ ነው። ፈጣንና ቀላል። በቅድሚያ ዝንጅብልና ነጭ ሽንኩርት የደቀቀ በዘይት ለ1 ለ2 ደቂቃ ያህል እጠብሰዋለሁ። ካሮት አደርጋለሁ። በቀጠን ብሎ በቁመት የተከተፈ ነው። እሱንም እንደዚሁ ለ3 ደቂቃ ያህል አብሬ ከነጭ ሽንኩርትና ከዝንጅብሉ ጋር አብረን ትንሽ እንጠብሰዋለን። ካሮቱን ይሄን ያህል ካቆየነው በኋላ የአበባ ጎመን እሱንም አልደቀቀም፣ ተለቅ ተለቅ አድርጌ ነው የከታተፍኩት። እሱንም እንደዚሁ ለ1-2 ደቂቃ ካሮቱም እሳት ይፈልጋል ከሌላው አትክልት እና እንደ ቅደም ተከተላቸው እሳት የሚፈልጉትን በቅድሚያ እያስገባን እናበስላቸዋለን። መሽሩም እሱንም በቁመት የተከተፈ ነው። እሱንም እጨምራለሁ። በመጨረሻም ብሮኮሊያችንን እናስገባለን። ምክንያቱም ከሌሎቹ አትክልት ብዙ እሳት አይፈልግም። እሳት ላይም ብዙ ማቆየት የለብንም። እሱንም አብረን ቀላቅለን ከ2 እስከ 3 ደቂቃ ያህል እሳት ላይ እናቆየዋለን። ለማጣፈጫ የሚሆኑትን ቅመሞች አሁን ጨምራለሁ። ቁንዶ በርበሬ፣ የመጥበሻ ቅጠል ዱቄቱን፣ ከሙን እና ጨው፣ ጥቂት የአትክልት መረቅ አድርጌያለሁ እና ሶያ ሶስ ጨው የሌለውን የተጠቀምኩት። የጨመርነውን ቅመም አብረን በደንብ ከአትክልቱ ጋር እስኪዋሃድ በደንብ ማማሰል አለብን። እንደዚህ አድርገን እንቀላቅለዋለን። እንደዚህ ያዘጋጀነውን አትክልት በመኮረኒ ማድረግ እንችላለን። በሩዝም መጠቀም እንችላለን በምንፈልገው ነገር። ይሄንን ይመስላል የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።